መንግስታቱ ድርጅት የፕሮጀክት አገልግሎት ጽሕፈት ቤትና የጣሊያን ትብብር ኤጀንሲ ሌሎች አጋር አካላትን በማሳተፍ በደቡብ ኦሞ ዞን ዳሰነች ወረዳ ለ3 ዓመታት ተግባራዊ ለሚደረገው ፕሮጀክት ከክልሉ መንግስት ጋር የመግባቢያ ስምምነት በሐመር ወረዳ ድመካ ጤና ጣቢያ ተፈራርመዋል። ፕሮጀክቱ የጤና፣ የትምህርት እንዲሁም ሌሎች ተግባራትን ያካተተ የ3 ሚሊዮን ዩሮ ፕሮጀክት ሲሆን የድመካ ጤና ጣቢያ አዳዲስ ግንባታና እድሳት ስራዎችን በአንድ ዓመት ጊዜ ውስጥ ለማጠናቀቅ ይሰራል ተብሏል። አጋር አካላቱ ተቋማትን ከመገንባት ባሻገር የውስጥ ቁሳቁስ ማሟላት ላይ መስራት አለባቸው ያሉት የክልሉን መንግስት በመወከል ስምምነቱን የፈረሙት የደቡብ ኢትዮጵያ ክልል የርዕሰ መስተዳድሩ የመሰረተ ልማት ዘርፍ አማካሪ አቶ ሎሬ ካኩታ በአርብቶ አደሩ አካባቢ የማህበራዊ አገልግሎት ሰጪ ተቋማት ውስንነትን ለመቅረፍ የፕሮጀክቱ መምጣት ከፍተኛ እገዛ ያደርጋል ብለዋል።
ሀመር አካባቢ ብዙን ጊዜ የሚያስቸግር በተለይ ከዚህ ከውሃም ጋር ተያይዞ፣ ከእናቶች ጋር ተያይዞ ህዝቡ ተበታትኖ አለው ሰው። በዚህ ሁኔታ ደግሞ ይሄንን በጊዜ ሰርቶ በአንድ ዓመት ውስጥ አልቆ ማህበረሰቡ በቀን 50 ሴቶች የሚወልዱበት with full material የሚወልዱበት እንትን ጤና ጣቢያ ወይ ተጨማሪ የእናቶች ማቆያ በዚህ መታቀዱ በጣም፣ ስለዚህ ስምንት ፕሮጀክት በዚህ ሀመር በዚህ አንድ ዓመት ውስጥ መታቀድ ትልቅ እድል ነው ለኛ። የጤና ጣቢያ ብቻ ሳይሆን ትምህርት ቤት በጣም ደረጃ የጠበቀው፣ ከውሃ አገልግሎት፣ የኃይል አማራጭ energy፣ እነዚህ መሰል ነገሮች እጅግ በጣም የተሻሉ አስፈላጊ ነገር ሁሉ ደግፈን እንዲጠናቀቁና ለመጨረሻ ጊዜ ደግሞ ለምረቃ እንዲገኙም ጭምር በደንብ ይህንን በደንብ commitment እንገባለን ማለት ነው።
በክልሉ ርዕሰ መስተዳድር አነሳሽነት የተጀመረው አንድ መጽሐፍ ለአንድ ተማሪ ንቅናቄ ላይም ድርጅቶቹ ተሳትፎ እንዲያደርጉ አቶ ሎሪ ጥሪ አቅርበዋል። የኢትዮጵያን ሁለተኛውን የእድገትና ትራንስፎርሜሽን እቅድ እንዲሁም የሚሊኒየም ልማት ግቦች ውጥን ለማሳካት ይሰራል ያሉት ዩኖፕስ በተሰኘው የመንግስታቱ ድርጅት ፕሮጀክት ጽሕፈት ቤት በኢትዮጵያ የዩኖፕስ መሰረተ ልማት ዘርፍ ኃላፊ ሳመር ሀታውም ፕሮጀክቱ በሐመር ወረዳ የማህበረሰቡን ችግር የሚያቃልል እንደሆነ ገልጸዋል።
We are going to construct a new maternity waiting area that we have seen and visited like briefly before.
የመንግስታቱ ድርጅት ፕሮጀክት ጽህፈት ቤት በዲመካ ጤና ጣቢያ የወላድ እናቶች ማቆያ፣ የባለሙያዎች ማረፊያ ክፍሎችን ከማብሰያና ንጽህና ግንባታዎችን እንገነባለን። በቀይሳ የመጀመሪያ ደረጃ ትምህርት ቤትም የመማሪያ ቤተ መጻሕፍትን ጨምሮ ለተለያዩ አገልግሎቶች 10 ክፍሎችን እንገነባለን።
ፈረንጆቹ 2014 በኢትዮጵያ ቢሮውን በማድረግ በደቡብ ሱዳን፣ በኢትዮጵያ፣ ሱዳንና ጅቡቲ ፕሮጀክት ጽሕፈት ቤቱ የተለያዩ ተግባራትን ማከናወኑን ኃላፊው ተናግረዋል። ፕሮጀክቱ የተለያዩ አጋር አካላትን በመያዝ የልማት ስራዎችን እንደሚሰራ የጠቀሱት በጣሊያን ትብብር ኤጀንሲ የጤና ፕሮግራም አስተባባሪዋ ላውራ ምክሌሪና የጤናና ማህበራዊ አገልግሎቶችን በማጠናከር ሴቶች የራሳቸው ገቢ ኖሯቸው ስርዓተ ምግባቸው እንዲሻሻል በርካታ ስራዎች በፕሮጀክቱ መሰራታቸውን ተናግረዋል።
Specifically, this project is going to be implemented here.
ፕሮጀክቱ በሐመር ወረዳ በድርቅና ጎርፍ ለተጎዱ መሰረታዊ የጤናና ማህበራዊ ጉዳዮችን ተደራሽ ያደርጋል። በፕሮጀክቱ የተለያዩ አጋር አካላትን በማሳተፍ በወረዳው የጤናና ትምህርት ቤቶች ግንባታ ይከናወናል።
አርብቶ አደሩ አካባቢ የማህበራዊ አገልግሎት ሰጪ ተቋማት ውስንነትና በቁሳቁስ አለመሟላት ችግሮች መኖራቸውን የተናገሩት የሐመር ወረዳ ዋና አስተዳዳሪ አቶ ፎራ ገልሾ የፕሮጀክቱ ወደ ተግባር መግባት እነዚህን ችግሮች ለማቃለል ይረዳል ብለዋል።
ከየቀበሌው የምናመጣቸው እናቶች እዚህ መጥተው የወሊድ አገልግሎት የሚያገኙ እናቶች ሲኖሩ የነበሩበትን ቤት አይታቸዋል፣ እንዴት እንደሚኖሩ። በጣም ማዕት ሰው ሲመጣ መጨናነቁ፣ ሰው ተተፋፍኖ ቁጭ ስል የነበረው እንትን ጫፍ የወጣ ነው እና አሁን የእናቶች ማቆያ ይገነባል። በጣም ጥሩ በሆነ አይነት መልኩ፣ ዘመናዊ በሆነ አይነት መልኩ ይገነባል እና ይሄም ትልቅ እፎይታ ነው ለእኛ፣ ለሕዝባችንም፣ ለዚህ ለወረዳውም መንግስት ትልቅ እፎይታ ነው። እንግዲህ ይሄ ማህበረሰብ አንዱ በጣም ወደኋላ የቀረበት ዘርፍ ቢኖር ትምህርት ነው። ሀመር ላይ 34 ቀበሌ አለ። ከ34 ውስጥ አስራ ምናምኑ ነው ትምህርት ቤት ያለባቸው ቀበሌያት።
በሐመር ወረዳ ተግባራዊ ከሚደረጉ ፕሮጀክቶች አንዱ የዲመካ ጤና ጣቢያ የወላድ እናቶችና ባለሙያዎች ማረፊያ ግንባታ ሲሆን ግንባታውን በተቀመጠለት አንድ ዓመት ጊዜ ውስጥ ገንብቶ እንደሚያስረክብም ተቋራጩ አስታውቋል።